وارتحل في طلب العلم فما نال نور العلم إلا من رحل.
بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، السلام عليكم ورحمة الله وبركاته. إن شاء الله የአላህ ስብሓንሁ ወተዓላ ፍቃድ ከሆነ ለዛሬው እንድንመለከት የምፈልገው መውዱዕ ሲፋቱ ዒባዱ ራሕማን፣ የአላህ ስብሓንሁ ወተዓላ ባሪያዎች ባህሪ ይላል። አላህ ስብሓንሁ ወተዓላ ከእሱ ባሪያዎች ውስጥ አላህ ያድርገን። የአላህ ባሪያ መሆን ማለት ትልቅ እድል ነው፣ ትልቅ ስጦታ ነው። መልእክተኛው ሰለላሁ ዐለይሂ ወሰለምን ሰሓቦች ከፍና ላቅ ሲያደርጓቸው ማለት ነው የሰሙ ጊዜና በጣም ከፍና ላቅ አታድርጉኝ፣ እኔ የአላህ ባሪያ ዓብዱላህ ወረሱሉህ የእሱ ባሪያና መልእክተኛ ነኝ፣ የአላህ ባሪያና መልእክተኛ ብላችሁ ጥሩኝ በማለት ይህንን ለየት እና ምርጥ የሆነን ስም አላህ የሰጣቸውን መረጡ። የአላህ መልእክተኛ። የአላህ ባሪያ መሆን ትልቅ እድል ነው። መልእክተኛውን ሰለላሁ ዐለይሂ ወሰለምን በተመለከተ አላህ ተባረከ አለዚ ነዘለ አልፉርቃነ ዐላ ዐብዲሂ፣ ባሪያ በማለት አላህ ስብሓነሁ ወተዓላ ላቅ ያለውን ስም ሰጣቸው። እኔና ያንተ እነሱ ሌሎችም የአላህ ባሪያ መሆናቸው የአላህ ባሪያ መሆናችን ዳይለማ ውስጥ ወይም አጠያያቂ ሊሆን ይችላል። አላህ ግን መልእክተኛውን ሰለላሁ ዐለይሂ ወሰለምን የእሱ ባሪያ እንደሆኑ አላህ መሰከረላቸው። በሌላም ሱራ ላይ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى إلى آخر الآية። የአላህ ባሪያ መሆን በዱንያም በአኼራም ፈላህ ነው። የሌላ ነገር ግን ባሪያ መሆን በዱንያም በአኼራም የማያሻግር የሆነ ህልም ነው። لهذا قال النبي صلى الله عليه وسلم تعيس عبد الدينار تعيس عبد الدرهام በማለት የጠቀሱበት ሐዲት አለ። እኛ የማን ባሪያ ነው? የማን ባሪያ የሆነን ያለ ነው? ሁላችንም ራሳችንን ነፍሳችንን እንጠይቅ። በአሁን ሰዓት የሰው ልጅ በተለያዩ የዱንያ ንትርክ ውስጥ ገብቶ የዱንያ ባሪያ የሆነን ያለው ከፊሉ የሴት ባሪያ የሆነን ያለው፣ ከፊሉ የነፍስያ ባሪያ የሆነን ያለው፣ ከፊሉ የስልጣን ባሪያ የሆነን ያለው። የአላህ ባሪያዎች የተመረጡት ውስን ናቸው። አላህ ከሚመረጡት ከተመረጡት አላህ ያድርገን። ነዓም፣ ሲፋቱ ዒባድ ራሕማን፣ የአላህ ስብሓንሁ ወተዓላ ባሪያዎች ባህሪ ገጽታ ምን ይመስላል?
ይህንን እንድንመለከት የፈለግኩት፣ ይህንን ቀንጨብ አድርገን እንድንወስድ የፈለግኩት عن أواخر سورة الفرقان نقتبس من صفاتهم፣ ከነሱ ባህሪ ውስጥ ከሱረቱል ፉርቃን መጨረሻ ላይ ያሉ አናቅስቶችን በመመልከት እንውሰድ እስቲ። በዚህ ሱራ መጨረሻ ላይ የተገለጹት የነሱ ባህሪዎች በዚህ ብቻ ይበቃሉ ማለት ሳይሆን ወይም ደግሞ የሚጠናቀቁ ናቸው ማለት ሳይሆን በጣም ልዩ የሆኑት ተጠቅሰዋል። አላህ ስብሓንሁ ወተዓላ ቁርአንን ያወረደበትን ትልቁን ዓላማና ግብን እንዳንረሳ። አላህ ስብሓንሁ ወተዓላ ቁርአንን በዚሁ በተከበረው ወር ያወረደው ሊየደበሩ አያቲሂ እንድንገሰጽበት ነው፣ እንዲያስተነትኑ ነው፣ በሱም እንዲገሰጹ ነው። እነማ? እነዛ የአቅል ባለቤቶች። አላሁመ ጀዐልና ሚንሁም፣ አላህ ከእነሱ ያድርገን። طيب نبدأ. يقول الله عز وجل في سورة الفرقان: وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما إلى آخر الآية. الله من إله وعباد الرحمن، يا الله، اللهم اجعلنا منهم. እዩ ተመልከቱ፣ አላህ የአራሕማን ባሪያዎች ይላል አላህ። ወዒባዱ ራሕማን፣ የአራሕማን ባሪያዎች ምን ሆኑ? እነሱ ባህሪያቸው ገጽታቸው አለዚነ የምሹነ ዐለል አርድ በምድር ላይ የሚሄዱ ናቸው። እንዴት ሆኖ? ተንቦጣረው ተኩራርተው? ላ የምሹነ ዐለል አርዲ ሀውና፣ ረጋ ባለ መልኩ ሰኪና በተሞላበት መልኩ በምድር ላይ የሚጓዙ ናቸው። አካሄዳቸው የማስተንተንና የማስተዋል መሆኑን የሚገልጽ ቃል። እንግዲህ በዚህ ምድር ላይ የሰው ልጅ ብዙ አይነት ባህሪን የተላበሰ ሰው ያጋጥመዋል። አላህ ዐዘ ወጀል ወጀዐልና ባዕደኩም ሊባዕድን ፊትና አተስቢሩን ወካነ ረቡከ በሲራ። አላህ ምን ይላል? ወጀዐልና ባዕደኩም ሊባዕድን ፊትና፣ ከፊላችሁን ለከፊላችሁ ፈተና አድርገናል። ሷሊሕ እንዳለ በዚህ ምድር ላይ ጣሊሕ አለ ማለት ነው። ኸይረኛ ሰዎች እንዳሉ ሸረኞች አሉ። እንዴት ነው ከነሱ ጋር የሚኗኗሩት የአላህ ባሪያዎች? ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። እነዛ አላዋቂዎች መሀይማን በመጥፎ ሲያናግሯቸው ቃሉ ሰላማ፣ ሰላም ይላሉ። ኑሪዱ ሰላም ላ ኑሪዱ ልፍሳድ፣ ሰላምን ነው የምንፈልገው፣ ሰላምን ነው የምንሻው በማለት ጥሩ አንደበትን ይሰጧቸዋል። አላህ ዐዘ ወጀል ለመልእክተኛው ሰለላሁ ዐለይሂ ወሰለም ፈስደዕ ቢማ ቱዕመር ወአዕሪድ አኒል ሙሽሪኪን እንዳለው ጀርባ ይሰጧቸዋል ማለት ነው። ሰላምን እንደሚሹ ገልጸው ከነሱ ጋር ያልሆነ ግብ ግብ ውስጥ የሚገቡ አይደለም። ምክንያቱም እነዚህ ሰዎች አላዋቂ በመሆናቸው ነው ይህንን ወደ እነሱ የሰነዘሩትና የሚመልሱት መልስ አንደበታቸው ራሱ ይጣፍጣል። አላህ ዐዘ ወጀል በሌላ ሱራ ላይ እንዳለው ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መልሳቸው ራሱ እንዴት ይጣፍጣል! ቃሉ ሰላም። ካላዋቂ ጋር፣ ከዋልጌ ጋር፣ ከባለጌ ጋር አብራት ባልግ። ከአንተ የሚወጣው መልካም መሆን መቻል አለበት። በመልካም አሸንፈው። ይሄ የመጀመሪያው የተገለጸው ሲፋቸው ምን ያክል ማስተዋል እነሱ ጋር እንዳለ ጠቋሚ ነው። በምድር ላይ ሲሄዱ አርቀው የሚያስቡ አስተዋዮች ናቸው ማለት ነው። አላህ ከነሱ ያድርገን። ሌላኛው ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያማ፣ የአላህ ባሪያዎች ማለት እነዚያ ናቸው የሚያድሩ፣ የቢቱነ ሊረቢሂም ሱጀደን ወቅያማ፣ ለጌታቸው የተደፉና የቆሙ ሆነው የሚያድሩ ናቸው። የሰው ልጅ ማለት ነው። በተለያየ አሕዋል በሚሆንበት ጊዜና እነሱ ልክ spring እንደተገጠመለት ሰው ፍንጥር ብለው ማለት ነው ከአልጋቸው ላይ ተነስተው አላህ ዐዘ ወጀልን ያስታውሳሉ። خالق السماوات والأرض حين ينزل إلى سماء الدنيا። ጌታቸው ቅርቡ፣ ማን ነው እስቲ የሚጠይቀኝ እምሰጠው? ማን ነው እስቲ ምህረትን የሚጠይቀኝ የምምረው በሚል ሰዓት ፍንጥር ብለው ወደ ጌታቸው ይጮሃሉ። በረመዳን ነው የሚለው፣ እዚህ ጋር በረመዳን ነው ወይ የሚለው ነው እንዴ? የሁል ጊዜ ልማዳቸው ነው እነሱ። በረመዳን ላይ የባሰ ምን ይላሉ? ይጨምራሉ እንጂ፣ በረመዳን ይጨምራሉ እንጂ የሁል ጊዜ ባህሪያቸው ነው። ሱብሓነላህ፣ እንዴት የሚያምሩ የአላህ ባሪያዎች ናቸው። ስንቶቻችን ከሌሊቱ ክፍለ ጊዜ ወቅትን ይዘን ወቅትን ወስደን እየተጠቀምንን ያለን? ሁላችንም ራሳችንን እንጠይቅ። የአላህ ባሪያዎች ግን እንዲህ ናቸው። አዎ ሐቂቃ እስቲ እናስተውለው። አላህ ዐዘ ወጀል ወደ ሰማዕ ዱንያ ወርዶ ማን ነው እስቲ የሚጠይቀኝ በሚል ሰዓት አለመጠየቅ አይከብድም? ማን ነው እስቲ ማረኝ የሚለው እምምረው ብሎ በሚጣራ ሰዓት ዝም ማለት ወንጀል እንደሌለበት ሰው ወይም የሚጠይቀው ሀጃ እንደሌለበት ሰው ዝም ማለት አይከብድም? አሕባቢ አሕበቲ፣ ስንት ሐጃዎች ያሉብን፣ ወንጀላችንስ የት ያክል እንደደረሰ ሁላችንም እናስተውለው። በዚህ ሰዓት ታዲያ ወደ አላህ መገናኘት ብልጥነት አይደለም? አላህ ተውፊቁን ይስጠን። ሌላኛው ባህሪያቸው ወለዚነ የቁሉነ ረበና ስሪፍ ዐና ዐዛበ ጀሀነም፣ እነዚያ ናቸው የሚሉ፣ ምን የሚሉ? የቁሉነ ረበና ስሪፍ ዐና፣ ጌታችን ወይ ከኛ አርቅ አስወግድ ይላሉ። ምን? ዐዛበ ጀሀነም፣ የጀሀነም ቅጣትን። ለምን? ምክንያቱን ራሳቸው ሲገልጹ ኢነ ዐዛበሃ ካነ ገራማ፣ እነሆ እኮ የእሷ ቅጣት የጀሃነም ቅጣት የሚይዝ ነው፣ የማይለቅ ነው። አዎ እዛ ከገቡ ከባድ ነው። ዱንያ ላይ ያለ ጭንቀትን መላቀቅ ትችላለህ በተለያየ ሁኔታ። የጀሃነምን ቅጣት ግን ከገባህ ኹሉዱን ላሞት የሚባልበት ህይወት ስለሚሆን ፈሩት። የእሷ ቅጣት ኢነ ዐዛበሃ ካነ ገራማ፣ የሚይዝ ነው፣ የማይለቅ ነው። ጌታችን ወይ ከጀሃነም ቅጣት ጠብቀን በማለት ይማጸናሉ። ልመናቸው፣ ጩኸታቸው ከዛ ከባድ ቅጣት እንዲጠብቃቸው ምን ያክል አሳሳቢ እንደሆነባቸው ጠቋሚ ነው።
እኔና አንተ ምንድን ነው የሚያሳስበን የሚያስጨንቀን ምንድን ነው? ሐታ ዱዓ እንኳን ልናደርግ እጃችንን ስናነሳ የመጀመሪያው የምንጠይቀው ምንድን ነው? የማያፍር ስንት አለ። የዱንያን ኮተት ቅራቅንቦ በመጠየቅ ይጀምራል። የአላህ ባሪያዎች ግን ትልቁ የሚያሳስባቸው ነገር ይሄ ዱንያ ላይ ያለ ቅራቅንቦ ኮተት ሳይሆን ከዛ ቅጣት ርቆ ጀነት መግባት ትክክለኛው ፈውዝን ነው የሚያሳስባቸውም የሚጠይቁት። ከዛ በኋላ እንደ አስፈላጊነቱ የዱንያ ኮተት ቅራቅንቦ ሊጨመር ይችላል። አንዳንዱማ የአላህ ኸይር ከሆነ እንደው ይሄን ነገር ስጠኝ ብሎ እንኳን አይጠይቅም። ይሄም አደብ ማለፍ ነው። የጠየቀውን አላህ ይሰጣል። በኋላ መፈተኛ ቢሆንብህ ሰጥቶክ የአላህ እንዲሰጠኝ ትላለህ። ያ የሚሰጥህን ነገር እንግዲህ አንተው ታውቀዋለህ። እኔ ማብራራት አይጠበቅብኝም ማለት ነው። ከዛ በኋላ ግን ለአንተ ኸይር ይሁን አይሁን ታውቋለህ። ሊሃዛ አምላኬ ጌታዬ ለእኔ ኸይር ከሆነ ይሄን ነገር ስጠኝ ብትል ምንም አይደለም። ግን አንገብጋቢና አሳሳቢ የሆነውን ነገር እንዳትረሳ። አሳሳቢና አንገብጋቢው ነገር ምንድን ነው? ጀነት ገብቶ ከእሳት መዳን። ቺን ዱንያማ ወደድንም ጠላንም ፈለግንም አልፈለግንም ሁላችንም እንላታለን፣ እንሄዳታለን፣ እንሰናበታለን። መቼ ቢታወቅማ ጥሩ አልነበር፣ ቢታወቅማ ጥሩ አልነበር። መቼ እንደምንሄድ አናቅም። ከዚህ ሰከንድ በኋላ፣ ሰዓታት በኋላ፣ ደቂቃ በኋላ ምን እንደሚከሰት ሁላችንም የምናውቀው ነገር የለም። ዱንያቺ ነች በቃ ባጭሩ። ምን እንደሚገጥም የማታቃት የማታቅበት ሁኔታ ላይ የምትኖራት ሀያት ማለት ነች። ኢነሃ ሳአት ሙስተቀራ ወሙቃማ። ምን ያክል የጀሃነምን ቅጣት እንደተረዱ እዚህ ጋር አሕባቢ ልብ በሉ። እሷ እኮ የከፋች ሀገር ነች። ሙስተቀረን ወሙቃማ፣ በመርጊያነትና በመኖሪያነት የከፋች ሀገር ነች በማለት ይናገራሉ። ሙስተቀር መርጊያና መኖሪያ መሆኗ የከፋ ነው አሉ ዑለማው ተፍሲር። ሁለቱ ልዩነት አለው ይላል። ሙስተቀርና ሙቃማ የሚለው ይላል። ሙስተቀር መርጊያ የሚባለው ምናልባት የተወሰኑ ሰዎች ጀነት ገብተው የጥፋታቸውን ያክል ተቀጥተው ምን ሊሉ ይችላሉ? ሊወጡ ይችላሉ። አልዑሳት ሚነል ሙእሚኒን፣ ከሙእሚኖች ወንጀልን የሰሩት። ወሙቃማ የሚሆነው ደግሞ ለማን ነው? ለካህዲያን ነው። ሁሉድ ላ መውት የሚሆንባቸው ማለት ነው። ለዘላለም የሚኖሩ አሉ እዛ ውስጥ ደግሞ። ሁለቱም ቢሆን የከፋ መሆኑን የገለጹበት ይላል። ጀሃነም ተነክረህ ለደቂቃ እንኳን መውጣት ዱንያ ላይ ያለውን መሞናደልና በጥሩ ሁኔታ የኖርከውን ሀያት የሚያስረሳ የሆነ ሀገር፣ አንዴ ተነክረ ስትወጣ ዱንያ ላይ የድሎትና የመሞናደልን ህይወት ኖረ እንኳን ቢሆን አንዴ ለተነከርከው ትረሳለህ። ከባድ ና ወቁዱሃ ናሱ ወልሂጃራ፣ መቀጣጠያው እኮ የሰው ልጅና ድንጋይ ነው። ሰው ሲጨመር ጀሃነም ውስጥ ቦግ የምትል አስተውል። ማቀጣጠያው እኮ እንጨት አይደለም ድንጋይ ነው። ይግባን በደንብ ተረድተዋት አሳስቧቸው ነው የሚጮሁት። አላህ ከጀሃነም ቅጣት አላህ ይጠብቅ። ሌላኛው የአላህ ባሪያዎች ሲፋ አሕባቢ ወለዚነ ኢዛ አንፈቁ ለም ዩስሪፉ ወለም የቅቱሩ ወካነ በይነ ዛሊከ ቀዋማ። የአላህ ባሪያዎች ማለት እነዚያ ናቸው። ኢዛ አንፈቁ የመጸወቱ ጊዜና እንደሚሰጡ እንደሚመጸውቱ ደግሞ እዚህ ጋር ጠቋሚ ነው ማለት ነው። ሰጪዎች ናቸው፣ ለጋሶች ናቸው። ማንም በመከተል ይመስልሃል? ሰይዱ ወለዲ አደም አሽረፉል ኸልቅን በመከተል የእሳቸውን ባህሪ የተከተሉ ናቸው የአላህ ባሪያዎች። ነቢ ሰለላሁ ዐለይሂ ወሰለም አጅወዱ ናስ፣ ከሰዎች ሁላ ምን ነበሩ? ለጋስ። ለጋስ ከሚሆኑበት ጊዜ ደግሞ በበለጠ የትኛው ጊዜ ነው? የረመዳን ወር ነው። ሂነ የልቃሁ ጅብሪል፣ ጅብሪልን በሚገናኙ ጊዜና ደግሞ ከምንም በላይ ለጋስ ናቸው ይላል። ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ በጣም ነገሮች ተመቻችቶላቸው አይደለም ነቢ ሰለላሁ ዐለይሂ ወሰለም ኢንፋቅ የሚያደርጉት የሚሰጡት የነበረው። ሰሃቦች ለጋስ ሲባሉ የነበረው እኮ ነገሮች ተትረፍርፎላቸው ባለ ጊዜ የሚሰጡ በመሆናቸው አይደለም። በችግር ጊዜ እንኳን ይመለከታሉ ከጎን ያለውን። ነቢዩ ዓለይሂ ሰላቱ ወሰላም ለወራት ቤት ውስጥ የሚቀጣጠል እሳት ሳይኖር ተምርና ውሃም በሚያገኙ ሰዓት እንኳን ሌላውን ይመለከታሉ። አህሉ ሱፋ ከነቢዩ ዓለይሂ ሰላቱ ወሰላም ጠባቂ ናቸው፣ ይረዳሉ። ከመስጂድ የማይጠፉ የመስጂድ እርግቦች በነቢ ሰለላሁ ዐለይሂ ወሰለም የሚረዱ ነበሩ። እነዚህ አማኞችም ከጎናቸው ያለውን ይመለከታሉ፣ ጎረቤታቸውን ይመለከታሉ፣ ወንድሞቻቸውን ይመለከታሉ። ወለዚነ ኢዛ አንፈቁ ለም ዩስሪፉ፣ ግን በመጸወቱ ጊዜና በሰጡ ጊዜና አያባክኑም። ነገሮችን አስተውለው ነው የሚሰጡት። ለሚገባው ይሰጣሉ፣ ያደርጋሉ። ወለም የቅቱሩ፣ ንፉጎችም ስስታሞችም አይደሉም። ወካነ በይነ ዛሊከ ቀዋማ፣ በዚህ መካከል ብልቅስጥ ወብልዓድል የሚሄዱ ናቸው። ቀዋማ ሚዛናዊ ሆኖ የሚሄዱ ናቸው። ጠይብ፣ ስንቶቻችን ለጋስ ነው? ወንድሞቻችንን እንመለከታለን፣ ራሳችንን እንመልከት። ቀጠላው ነው የአላህ ባሪያዎች ማለት ወለዚነ ላ የድዑነ ማአላሂ ኢላሃን አኸር፣ እነዚያ ናቸው የማይለምኑ፣ የማይጠሩ፣ የማይገዙ ከአላህ ጋር ሌላን አምላክ። ማን ነው የፈጠረን? አላህ። አላህ፣ አላሁ ኻሊቁ ኩል ሸይ። ይህ አምላክ ብቻውን ፈጥሮን ሲያበቃ የእሱን ሐቅ ለሌላ መስጠት አያሳፍርም? ለሱ የሚገባውን ሐቅ ለሌላ መስጠት አያስወግዝም? በጣም እንጂ። ሽርክ ማለት እንግዲህ ለአላህ የሚገባውን ሐቅ ለሌላ መስጠት ነው። ሽርክ ሲባል ማዓላህ በሚለው ተገልጿል። ይህ ከአላህ ጋር አላህንም እየለመንክ ሌላውንም ብታስገባ፣ ሼሆቹንም ይሁን ሳሊሆቹንም ይሁን መላኢካን ብታስገባ አንቢያዎችንም ብትጨምር በአላህ ሐቅ ላይ ያው ነው። ማንንም ብትጨምር ጠንቀቅ ማለት ያስፈልጋል። ለዚህ ነው ወለዚነ ላ የድዑነ ማአላህ፣ አላህን እኮ ይገዛሉ፣ ግን ከአላህ ጋር ሌላን የማይጠሩ ናቸው። አላህን ብቻና ብቻ ነው ማለት ነው። ሲከጅሉ የሚከጅሉት ከአላህ ነው። ሲሳሉ የሚሳሉት ለአላህ ነው። ሲያርዱ ለአላህ ነው የሚያርዱት። የአላህን ሐቅ ጠብቀው የሚሄዱ ናቸው ማለት ነው። አሽርኩ ሁወ ዒባደቱ ገይሪላህ አው መዐላህ ገይራ። ሽርክ ማለት ሁወ ዒባደቱ ገይሪላህ፣ ከአላህ ውጪ ያለን መገዛት ነው፣ ወይ ከአላህ ጋር መገዛት ነው። አንድ ላይም ብታደርግ ከአላህ ውጪ ያለንም ብትገዛ ያው ነው ማለት ነው። መቀላቀል አይቻልም። ጣቢያ መቀላቀል አይቻልም። ለአላህ የሚገባውን ሐቅ ለአላህ ብቻና ብቻ ነው መስጠት።
መልእክተኞችን አንቢያዎችን እንወዳለን፣ ሐቃቸውን ጠብቀን እንሄዳለን። ሳሊሆችን እንወዳለን፣ የሳሊሆችን ሐቅ ጠብቀን እንሄዳለን። የሁሉንም ሐቅ ሰጠን ነው የምንሄደው። አጡ ሊኩል ዚ ሐቅን ሐቀሁ፣ ለሁሉም የሚገባውን ሐቅ ስጡን። የአምላክን ሐቅ ሰጥቶ ለፍጡር መገኘት ያስጠይቃል፣ ጀሃነም ያስገባል። ለዛውም በአላህ ላይ ያጋራን ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ በሱ ያጋራን ምን አይልም አይምርም። ከዛ ውጭ ያለ ግን ለፈለገው ሊምርም ይችላል። ሽርክ ከምንም በላይ ልንጠነቀቅ ይገባል። አላህ ከሽርክ ይጠብቅ። ከዛ አላህ ምን አለ? ወለዚነ ላ የድዑነ ማአ ላሂ ኢላሃን አኸር ወላ የቅቱሉነ ነፍሰ አለቲ ሐረመ አላህ። አላህ እርም ያደረገውንም ነፍስ የማይገሉ ናቸው። በኢስላም የሰው ነፍስ ከባድ ነው። ሙስሊሞች ገዳይ ናቸው የሚለው አባባል ቁርአንና ሐዲትን ያልተመለከቱ ጭፍን ተራማጆች አነጋገር ነው። እኛ ሙስሊሞች እንኳን አይደለም የሰውን ነፍስ አይደለም የእንስሳን እንኳን ነፍስ በአግባቡ ካልሆነ በስተቀር አናጠፋ። ነቢዩ ዓለይሂ ሰላቱ ወሰላም ስታርዱ እንኳን ምን በሉ ብሏል? ቢላውን በደንብ ምን በሉ ሳሉት። ምን ለምን ይመስላል? ስታርደው እንዳታሰቃየው ነዋ። እንኳን በግ ዝንብ እንኳን የማያርድ ቢላ ይዘህ መጥተህ አርዳለሁ ማለት ተጠያቂነትን ታተርፍበታለህ፣ ትጠየቅበታለህ። እንኳን የሰው ነፍስን ያላግባብ ማጥፋት አይደለም። ለዚህ ነው ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ ወላ የዝኑን። ኢላ ቢልሐቅ ማለት ዝሙት የፈጸመ ሰው ያገባ ከሆነ ተወቅሮ ይገደላል። ያላገባ ከሆነ እንደው ፈተናው በርትቶበት ነው ይባልና ደግሞ እሱም ደግሞ ይገረፋል። ነፍስ ያጠፋ ነፍሱ ይጠፋል። ቅሳሰን እስር ቤት አይደለም። እስር ቤትማ ያው ሌላ ብዙ ነፍሶችን የሚያጠፋ ሆኖ ይወጣልሃል። አስራ ምናምን ዓመት ወይም የተወሰነ ዓመት ይታሰርና ይመጣል። ከዛ በኋላ ደግሞ ብዙ ነፍስ የማጥፋትን ወንጀል ተምሮ ይመጣል። ከብዙ ነፍስ አጥፊዎች ጋር ቆይቶ ተለማምዶ ማለት ነው። ኢስላም ግን እንደዛ እንዳይሆን ቤተሰቦችም እንዳይሰቃዩ ማለት ነው። እሱ ነው የገደለው፣ ኸላስ ሌሎች ይፈራሉ በዚህ እርምጃ። ኢስላም ይሄ ነው፣ ፍትህ ነው። እስልምና ፍትህ ነው። ዓለም ለገባችበት አዘቅት ራሱ መፍትሄ ነው። ምን ያለን የሰረቀን ምን ስታረጉ ቆርጠ ቤት ስታስገባው ማለት ነው። የተቆረጠችዋን እያየ ምን አይልም አይዳፈርም። እስር ቤትስ መጀመሪያ ማለት ነው ከሰው ኪስ ነበር የሚያወልቀው ወይም የሚያወጣው። እዛ ደግሞ ከብዙ ሌቦች ጋር ምን ብሎ ተገናኝቶ ልምድ ወስዶ ድርጅት መስረቅ ይጀምራል። ማለት ትልልቅ እድገት የሌብነት እድገትን ተምሮ ይመጣል። ኢስላምስ ቁረጠው እያየው ይሄዳል ማለት ነው። ልክስ እችንም ያህል ደገም እኮ ትችላለች ይላል ማለት ይሄ ነው ኢስላም። በሐቅ የሚባለው እንግዲህ ብዙ ባባለው መገደል ያለባቸው ሸሪዓን ጠብቆ ውሳኔ ይወሰድባቸዋል። ወላ የዝኑን ሌላኛው የአላህ ባሪያዎች ዝሙትንም የሚፈጽሙ አይደለም። ለምን አላህ እንዳትሰሩት አይደለም ያለው፣ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተ ወሳአ ሰቢላ። ሹፍት ወላ የዝኑን የአላህ ባሪያዎች ዝሙትን የሚፈጽሙ አይደለም። ምን ነው ወደ ዝሙት ምን አስኬደ? አላህ እኮ የዝሙትን መንገድ ሲዘጋ ሐላል የሆነውን በር ደግሞ ከፍቶልሃል። ይኸው አላህ ፈጥሮልናል። የትዳር ያለ የሚሉ ስንት ሴቶች አሉ። አትሄድም በሐላል አላህ በፈቀደው ጥሩ ዝርያዎችን አታፈራም? ማግባት ቀላል ነገር እንዳይመስለን። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። የአንቢያዎች ተግባር ነው። አሕባቢ አሕበቲ፣ ትዳር የሚባለው ነገር ኒካህ ማድረግ ማለት የነቢዩ ሱና ብቻ ሳይሆን የአንቢያዎችም ተግባር ነበር። የነሱም ፈለግ ሱና፣ የመልካም ሰዎች ባህሪ ነው። ዝሙት ግን የአላህ ባሪያዎች ተግባር አይደለም። አንቢያዎችን በተመለከተ ወጀዐልና ለሁም አዝዋጀን ወዙርያ ይላል አላህ። ለነሱ ሚስቶችን ዝርያዎችን አደረግንላቸው ይላል። የሚያጓጓው ጥምረት ላይ መግባት የአላህ ባሪያዎች መልካም ባህሪ ነው። ወላ የዝኑን። ከዛ አላህ ስለ ሽርክና ስለ ዝሙት የጠቀሰ ጊዜና ወመን የፍዐል ዛሊከ ይሄንን የሚተገብር ዝሙትን ሽርክን የሚፈጽም የልቃ አታማ የልቃ አልዓዛብ ቅጣትን ያገኛል። ሌሎች አታማ የሚለውን ሲፈስሩ ጀሃነም ውስጥ ያለ ቦታ ነው ይላሉ። ያገኛል ተዳፍሯልና የአላህን ሐቅ። ዩዳዓፍ ለሁ ልዓዛብ ቅጣቱም ይነባበርበታል። የውመ አልቅያመቲ ወየኽሉድ ፊህ ሙሃና የተዋረደ መሆኑ በጀሃነም ውስጥ ይቀመጣል አላህ። የተዋረደ ሆኖ ከውርደት ሁላ ውርደት ማለት ጀሃነም ውስጥ ገብቶ መዘውተር። አላህ ይጠብቅ። ከዛ የሰው ልጅ እንግዲህ ይወነጅላል፣ መጥፎ ነገርን ይሰራል። የአላህ ባሪያዎችም እኮ ተሳስተው መጥፎ ነገርን ሊተገብሩ ይችላሉ፣ ግን ብልጦች ናቸው። ምኖች ናቸው? ብልጦች ናቸው። እንዴት ነው ብልጠታቸው? ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? ሁሉም የሰው ልጅ ምን ይላል አሉ? ይሳሰታል። ከተሳሳቶች መልካሞች ደግሞ ወደ አላህ ምን የሚሉ ናቸው? የሚመለሱ። አላህም ይሄንን በዚህ አንቀጽ ላይ ጠቀሰ፣ በዚህ ሱራ ላይ ምን ብሎ ኢላ መን ታበ ወደሱ የተመለሰ ሲቀር፣ ወአመነ መመለሱ ብቻ በቂ አይደለም፣ ያመነ ከዛስ በመቀጠል ወዓሚለ ሳሊሐን መልካምን የሰራ። ተውበት አድርገህ እኮ ያው በዛው ላይ ብትቀጥል ምንም ትርጉም የለውም። ውሃ ቅዳ ውሃ መልስ። መልካምን የሰሩት ወዓሚለ ዐመለን ሳሊሐን መልካምን የሰሩት እነሱ ወደ ጌታቸው ተመልሰው መልካምን የሰሩት ፈኡላኢከ ዩበዲሉ ላህ እነርሱ እኮ አላህ ይለውጥላቸዋል። በዛ በጸያፍ ተግባራቸው ላይ ሐሰናት ዩበዲሉ ላሁ ሰይአትህም ሐሰናት መልካምን ነገር አላህ ይቀይርላቸዋል። ምን ማለት የሰሩት ወንጀል ይታበስና በምን ይቀየርላቸዋል? በሐሰናት። ወካነ አላሁ ገፉራን ረሒማ አላህ ስብሓነሁ ወተዓላ ሩህሩህና አዛኝ ነው ይላል። ከዛ አላህ ስብሓነሁ ወተዓላ ምን ይላል? እነዚህ ወደሱ የተመለሱት ተውባ ያደረጉትን ወመን ታበ ወዓሚለ ሳሊሐን ወመን ታበ ተውበት ያደረገ መልካምን የሰራ ፈኢነሁ የቱቡ ኢለላሂ መታባ ወደ አላህ ስብሓነሁ ወተዓላ መመለስን ይመለሳል። ለምንድን ነው እንዲህ የገለጸው? ተውበተን ነሱሓ እንደሚያደርጉ ለመጠቆም ነው። ተውበተን ነሱሓ ማለት ነው የማያወላዳ የሆነ ትክክለኛ ተውበት እንደሚያደርጉ ለመጠቆም ነው። ከዛ አላህ ስብሓነሁ ወተዓላ የአማኞችን ባህሪ አሁንም ጠቀሰልን። ምን በማለት ወለዚነ ላ የሽሀዱነ ዙራ የአላህ ስብሓነሁ ወተዓላ ባሪያዎች ማለት እነዚያ ናቸው። ወለዚነ ላ የሽሀዱነ ዙራ ዙርን የማይገኙ የማይጣዱ ናቸው። ዙር ማለት ምን ማለት? እብለት፣ ጸያፍ ተግባርን ውሸትን የማይጣዱ ነው፣ የማይተገብሩ አይደለም ያለው። አሕባቢ አሕበቲ ነቃ እንበል። ወለዚነ ላ የሽሀዱን የማይገኙ የማይጣዱ ናቸው። ምንን? ዙር፣ እብለትን፣ መጥፎ ተግባርን፣ ውሸትን እዛ ቦታ ላይ የማይገኙ ናቸው አላህ። እንደውም እንኳን አይደለም ውሸት ላይ መጥፎ ተግባር ላይ አይደለም፣ ወኢዛ መሩ ቢለግዊ ውዳቂ የሆነ ወሬ እየተወራ ወይም ውዳቂ ተግባር እየተተገበረ በዛ ሲያልፉ ሲያልፉ ነው ያለው። ሲተገብሩ ነው የሚለው? ላ፣ ምን ሲሉ ነው የሚለው? ወኢዛ መሩ ሲያልፉ ሲያልፉ ራሱ መተግበር አይደለም ያለው። አሕባቢ አሕበቲ ነቃ ብለን እናስተንትን። የሚተገብሩ የሚሰሩ አይደለም፣ የማይገኙ ናቸው። እሺ አልተገኙም። ሲያልፉስ ወኢዛ መሩ ቢለግዊ መሩ ኪራማ፣ ውዳቂ ወሬም ይሆናል ተግባርም ሲሰራ ሲያልፉ የተከበሩ ሆነው ያልፋሉ። ምን ማለት ነው? የተከበሩ ሆነው ያልፋሉ ምን ማለት ነው? ክብራቸውን የጠበቁ ሆነው። ክብር መጠበቅ ማለት ምን ማለት ነው? መጥፎ ተግባርን መስራት ማለት ክብርን ማጣት፣ መጥፎ ተግባርን አለመስራት ደግሞ ክብርን መጠበቅ፣ በዱንያም በአኼራ ያለውን ክብርህን መጠበቅ። ሽርክ መስራት ክብርህን ታጣበታል። ዛሬ ለእገሌ አላረድኩም በቃው አለቀልኝ ትላለህ፣ ሰላምንም ታጣለህ። አንተ እኮ የተከበርክ ነበር። ለጅን እኮ ማጎብደድ አይጠበቅብህም ነበረ። ለጅን ማጎብደድ ደግሞ ክብርህን ማጣት ነው። ለአላህ ግን ሰጋጅ ኢባዳን ፈጻሚ መሆን ደግሞ ምንድን ነው? ክብር ነው፣ ክብር ነው። መጥፎ ተግባርን መተግበር መውረድ ነውና እነዚህ ክብራቸውን ጠብቆ የሚሄዱ ናቸው። ከዛ በመቀጠል አላህ ስብሓነሁ ወተዓላ ወለዚነ ኢዛ ዙኪሩ ቢአያት ረቢሂም ለም የኺሩ ዐለይሃ ሱመን ወዑምያና። እችን አንቀጽ አብረን እናስተንትን በደንብ። የቅድሙን አየናር። እንኳን መጥፎ ሊተገብሩ አይደለም በሱ እንኳን ጎን ሲያልፉ ክብራቸውን የጠበቁ አብሮ የሚቀላቀሉ አይደሉም ማለት የሚቀላቀሉበትን ቦታ የሚያውቁ ነው። የሚቀመጡበትን እንኳን የሚያስተውሉ ናቸው ነው። አሁን ደግሞ ምን አለ አላህ ዐዘ ወጀል? ወለዚነ ኢዛ ዙኪሩ ቢአያት ረቢሂም ለም የኺሩ ዐለይሃ ሱመን ወዑምያና። አጂብ፣ እነዚያ ናቸው በአላህ ስብሓነሁ ጀለ ወዓላ አናቅስት የተገሰጹ የተመከሩ ጊዜና ለም የኺሩ ዐለይሃ በሷ ላይ አይደፉም፣ ሱመን ወዑምያና የደነቆሩና የታወሩ ሆነው። ምን ማለት ነው? ሱመን ወዑምያና ማለት ሐለ ከውኒሂም ሱመን ወዑምያና ምን ሆነው ማለት ነው? ሁኔታቸው የደነቆረና የታወሩ ሆነው የሚገኙ አይደሉም። በል በዚህ ተቃራኒ በአላህ ስብሓነሁ ጀለ ወዓላ አናቅስ ሲመከሩ ሲገሰጹ የሚገሰጹ የሚያለቅሱ ወደሱ የሚመለሱ ናቸው። አላህ ለዚህ ነው ፈዘኪር ቢልቁርአን መን የኻፉ ወዒድ። ፈዘኪር ቢልቁርአን በቁርአን ገስጽ ማንን? ፈዘኪር ቢልቁርአን መን የኻፉ ወዒድ ዛቻን ለሚፈራ ነው ያለው። አላህ አላህ። አሕባቢ ስንቶቻችን እስቲ በቁርአንና በሐዲስ ስንመከር ለመተግበር ፈጣኖች ነን? አንዳንዶች ማለት ነው በቁርአን ሲመከር ሲገሰጽ ምን እንደሚያደርግ ታውቃላችሁ? አዎ እኔ ግን ከአላህ ጋር አታጣላኝ ይላል። ስንት ነገር እየተነገረው ማለት ነው። ሰሓቦች እኮ በአንድ አንቀጽ ማለት ነው ልቦናቸው ማለት ነው ይፈራል፣ ይደነግጣል፣ ወደሱ ይመለሳሉ።
አንዳንዱ ደግሞ ሲመከር ማለት ነው አንተ ማን ሆነህ እኔን የምትመክረኝ ይላል። ተመልከቱ። የአላህ ባሪያዎች ግን እንዲህ አይነት ባህሪ የላቸው። والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا። ሌላኛው አላህ ስብሓነሁ ወተዓላ ባሪያዎች ባህሪ ገጽታ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። እነዚያ ናቸው የሚሉ ጌታችን ወይ ስጠን፣ ምንን ስጠን? ረበና ሀብ ለና ስጠን፣ ምን? ሚን አዝዋጂና ከሚስቶቻችን፣ ወዙርያቲና ከዝርያዎቻችንም ስጠን፣ ምን? ቁረተ አዕዩን የአይን ማረፊያ የሚሆኑን ስጠን ይላሉ። ያስጨንቃቸዋል። ጥሩ ዝርያ ማግኘት፣ ጥሩ ሚስት ማግኘት ያስጨንቃቸዋል። የማያገቡ አይደለም ያለው፣ ራሱ ያስጨንቃቸዋል። ከማግባታቸው በፊትም የአይን ማረፊያ የሚሆኑ ስጠን፣ የሚያተርፉበት የሆነ ማለት መውለድ ልጅ ማግኘት ማለት ሳሊሕ የሆነ ልጅ ማትረፍ ነው፣ መሸመት ነው። በዚሁ አጋጣሚ እዚህ ውስጥ ያላችሁ ላጤ ምናምን ካለ ላጤነት ትርፍ የለውም። በጣም ብዙ ነገሮችን ይጎዳል ይጎዳል። አላህ የአይን ማረፊያ የሚሆኑ ሚስቶችን አላህ ይስጣችሁ። መጀመሪያ ሚስት ነው መቼስ የሚሆነው፣ ልጅ አይደለም። ልጅ ሳይኖር ሚስት ሳይኖር ልጅ አይጠየቅምና ማለት አላህ ጥሩ ሳሌህ የሆኑ የአይን ማረፊያ የሚሆኑ ሚስቶችን አላህ ይስጥ። እናንተንም የአይን ማረፊያ የሆናችሁ ባሎች አላህ ያድርጋችሁ። አንዳንዱ ያው ጥሩ ሚስት አላህ ስጠኝ ይላል። አንተ መጀመሪያ ጥሩ ባል አድርገኝ ብለህ ጠይቅ እንጂ አንተም እኮ ግራ የምታጋባ ልትሆን ትችላለህ። والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما። ለማን መሪ አድርገናል? አንተ የማን መሪ ነው? የማን መሪ መሆን ነው የምትፈልግ? የማን መሪ መሆን ነው የምትፈልግ? እሺ፣ የአላህ ባሪያዎች ግን ወጀዐልና አድርገን ሊልሙተቂነ ለአላህ ፈሪዎች ተጠንቃቂዎች ምን አድርገን ይላሉ? መሪ ወይም ደግሞ ፈለግ አድርገን ይላሉ። የመልካም ነገር ፈለግ። ለምን? በዚህ ዱንያ ላይ የተለያየ አህዋል የያዘ ሰው ነው ያለው። አንዳንዱ የመልካም ነገር ቁልፍ ነው። አንዳንዱ ደግሞ የሸር ነገር ምንድነው? ቁልፍ ነው። አንዳንዱ የመልካም ነገር ማለት ነው ፈለግ ነው። አንዳንዱ ደግሞ የሸር ነገር ምንድነው? ፈለግ ነው። ያ አላህ በዚህ ዱንያ ላይ ስንኖር የመልካም ነገር ፈለግ አድርገን ብለው የሚጠይቁ ናቸው። አላህ አድርገን። የሸር ነገር ፈለግ መሆን መሪ መሆን ማለት ተጠያቂነቱ ከባድ ነው። የተከተሉን ሰዎች ሁላ ወንጀል አንተ ትሸከማለህና አላህ ይጠብቅ። ታዲያ እነዚህ የአላህ ባሪያዎች አየን እንግዲህ አላህ ያለውን ያክል ተመለከተን ከሱረቱል ፉርቃን። አላህ እነዚህ ሰዎች ምን ያገኛሉ አለ። አሕባቢ አላህ ከሱ ባሪያዎች ውስጥ አላህ ያድርገን። ኡላኢከ ዩጅዘውነ አልጉርፋ አዕለ አልጀና አዕለ አልመናዚል። ኡላኢከ እነርሱ ይጅዘውነ ይመነዳሉ፣ አልጉርፈተ ጉርፋ ማለት ላቅ ያለውን የጀነት ቦታ የሚያገኙ ናቸው። ነቢ ሰለላሁ ዐለይሂ ወሰለም ጀነትን ስትጠይቁ ምን አይነቱን ጀነት ጠይቁ አሉ? ጀነተል ፊርደውስ። ያ አላህ ጀነት ስጠኝ አትበል። ስትጠይቅ ምን ጠይቅ? ጀነተል ፊርደውስ ስጠኝ በል ጠይቅ። ስትጠይቅ ሰፋ አድርገህ ጠይቅ። አንዳንዱ ዱንያም ሲጠይቅ አሳንሶ ነው የሚጠይቀው። አኺራንም ሲጠይቅ ምን ብሎ ነው? አሳንሶ ነው። የሚሰጥህ እኮ አላህ ነው። ስትመኝ ሁሉንም ነገር ሰፋ አድርግ። ያው ሁል ጊዜ ይላታል፣ ያ አላህ አንገት ማስገባበትን ምን ስጠኝ ይላል? ቤት ስጠኝ። አንገትን አስገብተህ ሌላው የልታረግ የምትጠይቀው አላህን ከሆነ ሰፋ አድርገህ አትጠይቅም እንዴ? ሰጪው አላህ ነው። ለምን አንተ አንገትህን ብቻ ማስገባት ፈለግ? ሰፋ አድርገው፣ ሰጪው አላህ። ጀነትም ስትጠይቁ እንኳን ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ጀነተል ፊርደውስን ጠይቁ ነው ያሉት።
እኛንም ዝርያዎቻችን ወላጆቻችንንም አላህ በጀነተል ፊርደውስ የምንሞናደል አላህ ያድርገን። አላህ የምንሞናደል አላህ ያድርገን። የሞቱት ወላጆቻችንም አላህ በጀነተል ፊርደውስ አላህ ያሞናድላቸው። أولئك يجزون الغرفة بما صبروا። ታዲያ ይህንን የሚያገኙት በምንድን ነው? بما صبروا። ዱንያ ላይ መኖር ምን ያስፈልገዋል? ሰብር፣ ሰብር ያስፈልገዋል። بما صبروا። ለመጾም ምን ያስፈልጋል? ሰብር ያስፈልጋል። ዒባዳ ለመስራት ሰብር ያስፈልጋል። ሰብር ሲባል الصبر على طاعة الله፣ الصبر عن معصية الله፣ الصبر على أقدار الله። አላህን በመገዛት ሰብር ማድረግ፣ አላህን ከማመፅ ሰብር ማድረግ፣ አላህ በወሰነው ነገር ምን ማድረግ? ሰብር ማድረግ። بما صبروا ويلقون فيها በጀነት ውስጥም ያገኛሉ ምንን? تحية وسلاما ውዳሴና ሰላምታን ያገኛሉ ማለት ነው። ሱብሓነላህ፣ ሱብሓነላህ። እነዛ አላህን በመገዛት ላይ ቀጥ ያሉ ሰዎች በረመዳን ብቻ አይደለም፣ ከረመዳንም ውጪ ቀጥ ያሉ ሰዎች አላህን በመገዛት إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። أحبابي፣ አይ አቀባበሉ ራሱ አብሽር የሚልህ ማን ነው? መላኢካ እኮ ነው። አንተ የሆነ ባለስልጣን እንኳን የሆነ አስቸጋሪ ነገር ውስጥ ገብተህ ችግር የለውም አብሽር ምናምን ቢልህ እንኳን ምንድን ነው የሚሰማ? መላኢኮች እኮ ነው ከአላህ ተልከው የጭንቁ ቀን ألا تخافوا ولا تحزنوا ይባላሉ ማለት ነው። ሱብሓነላህ። اللهم اجعلنا منهم። ሱብሓነላህ። ويلقون فيها تحية وسلاما። ታዲያ ጀነት ውስጥ ገብተው ውጡ ይባላል? خالدين فيها በውስጧም ዘውታሪ ናቸው። የት ገብተው? ጀነት ውስጥ። ጀነት ምንድን ነች? ما لا عين رأت ولا أذن سمعت ولا خطر على قلب بشر። በአይን ታይቶ የማይታወቅ፣ በጆሮ ተሰምቶ በሰው ልቦና ላይ ልው ብሎ የማያውቅ ሀገር ነው የሚሰጣቸው። እዚህ ውስጥ ገብተህ ደግሞ ምን የለም፣ ውጣ አትባልም። እዚህ ዱንያ ላይስ መሬቱ ይፈለጋል ትባላል፣ ለልማት ይፈለጋል። በሰላም ኖርኩኝ ሞቀኝ ምናምን ስትል ማለት ነው። ወይም ደግሞ ወይ አንተ ዱንያን ለቀህ ትሄዳለህ፣ ወይም ደግሞ ያንን የተሰጠህ ነገር ሁላ ልታጣ ትችላል። በደቂቃ ውስጥ አላህ ሊያሳጣ ይችላል። በሰከንድ ውስጥ። ዱንያ ማለት ይሄ ነው። በቃ ምንም ኡፍ ብለህ የምትኖርበት አይደለም። ኡፍ ሳትጨርሰው ልታጣው ትችላለህ። ኦ ብለህ ፋን ሳትጨፍር ዱንያ هكذا። ጀነት ውስጥ ግን ከገቡ መውጣት የለም። خلود لا موت፣ ሞት የለበትም። خالدين فيها حسنت مستقرا፣ መርጊያነቷ ምን ያክል ያማረ ነው። ومقاما፣ መኖሪያነቷስ ምን ያክል ያማረ ነው በማለት አላህ ስብሓነሁ ወተዓላ ገለጸ። ታዲያ أحبابي أحبتي፣ የአላህ ባሪያ በመሆናችን እኛንን ተጠቃሚ የምንሆነው ወይስ አላህ ነው? ንገሩኝ እስቲ። እኛ ነን። አላህን ከፈለክ አትገዛው። ከዚህ ደቂቃ ጀምሮ ከፈለክ አትገዛው። ለአላህ የምትጨምረው የምትቀንሰው ነገር የለም። የምትገዛው ለማን? ለራስ ስትል። መልካም ስትሰራም ለማን ብለህ ነው? ለራስ ስትል። ለዚህ አላህ ምን አለ? قل ما يعبأ بكم ربي لولا دعاؤكم። አላህ ምን አለ? አላህ እኮ ምንም ግድ የለውም በላቸው፣ ያ ሙሐመድ፣ ያ ነቢይ አላህ፣ አላህ ግድ የለውም። የእናንተ አምልኮ ባይኖር፣ መልካም መስራታችሁ ባይኖር አላህ ከእናንተ ምንም ጉዳይ የለውም። ከዛ ለሙሽሪከል አረቦች ደግሞ ምን አለ? ፈቀድ ከዘብቱም፣ ተገስጻችኋል፣ ተመክራችኋል፣ ባልሰማ ባላየ አለፋችሁ። እናንተ የሚጠብቃችሁ ነገር ደግሞ አለ አላህ ፈቀድ ከዘብቱም አስተባብላችኋል። ፈሰውፈ የኩኑ ሊዛማ መያዥ ቅርብ ነው ትያዛላችሁ በማለት አላህ የማስጠንቀቂያ ደውል ደወለላቸው ማለት ነው። አሕባቢ አሕበቲ፣ የአላህ ስብሓንሁ ወተዓላ ባሪያዎች ባህሪ ገጽታ ብዙ እንላበሰው፣ እንሁን፣ የአላህ ባሪያዎች እንሁን፣ ብዙ ትርፍ እናተርፋለን። የአላህ ስብሓንሁ ወተዓላ ባሪያ አለመሆን ደግሞ ብዙ ነገር ያሳጣናል። አላህ ትክክለኛ ከሱ ባሪያዎች ውስጥ አላህ ያድርገን። በረመዳንም ከረመዳንም ውጪ ትክክለኛ የአላህ ባሪያ አላህ ያድርገን። በሱ ድንበር ላይ ከሚቆሙት አላህ ያድርገን። ረመዳንንም አላህ ስብሓነሁ ወተዓላ የጾምነውንም ጾም ቅያማችንንም አላህ ይቀበለን። ረመዳንንም በመልካም ሁኔታ የምናጠናቅቅ ጀግና ባሪያዎች አላህ ያድርገን። ያው እንግዲህ ሸኘን፣ 10ሩን ሸኘን። አሁን ደግሞ እየተቀበልን ነው። የሚጠቀሙ ሰዎች እየተጠቀሙ ነው የሚጠቀሙ። አንዳንዱ ግን ያው በነሻጣ ይጀምራል። ከዛ እየተፍረከረከ ይሄድና ምንን ማስላት ይጀምራል። ዒድ ስንት ቀን ቀረው ዒድ ይላል። የአላህ ባሪያዎች እኮ የሄደው ቀን ነው እያሳሰባቸዋል። እሱ ግን ኢድ ይቆጥርልሃል እዚህ ቁጭ ብሎ። ያሳፍራል፣ ወላሂ ያሳፍራል። ስለዚህ የቀሩ ቀናቶች ብርቅዬ ቀናቶች ናቸውና እንጠቀምበት፣ አሕባቢ እንጠቀምበት። ብልጥ እንሁን፣ ብልጥ መሆን ያስፈልጋል። ብልጥ እንሁን ወላሂ ከይስ እንሁን። አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደል መውት፣ ከሞት በኋላ ላለው ህይወት የሰራ ነው ብልጥ ማለት። ብልጥ እንሁን፣ ሞኝ መሆን የለብንም። አላህ ስብሓነሁ ወተዓላ ዝናቡንም እንግዲህ ዛሬ አላህ አሳይቶናል፣ ፏ እያለልን ነው። አላህ ስብሓነሁ ወተዓላ ዝናቡንም ከዚህ በላይ ፏ ያድርገው። አላህ ከመጣው በላም አላህ ይጠብቀን እኛንም ዝርያዎቻችንንም። هذا وصلى الله على نبينا محمد وعلى آله وصحبه وسلم.